المنة يا رب.
الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، أما بعد. ውድ የአፍሪካ ቲቪ ታዳሚያን በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ? ደህና ናችሁ ወይ? እንደምን አድራችኋል? እንደምን ውላችኋል? እንደምታስታውሱት ከምትወዷት ከምትናፍቋት ብቸኛዋ የእናንተ የጀነት መንገዶችን ልታውቁባት የምትችሉባት ቻናል አፍሪካ ቲቪ አብረን ወደ ጀነት የሚለውን ርዕስ ይዛ ከቀረበች ሰንበትበት ብላለች። እነሆ እየገሰገስን ነው ያለነው። አላህ ሁላችንንም እዚች ምድር ላይ እያሉ የጀነትን ቁልፍ ተቀብለው ሞት፣ እርጅና፣ ረሃብ፣ ልፋት፣ ድክመት፣ ሐሳብ፣ ጭንቀት፣ ምንም አይነት አስከፊ ነገር የሌለባትን አገር ከሚወርሱት ያደርገን ዘንድ እዚችው ምድር ላይ ቁልፉን ለመቀበል ጥቂት ቀናቶች ይቀሩናል። አላህ ከሚቀበሉት ያድርገን። እየተጓዝን ነው። ታጠቁ፣ አብሽሩ። ስለ ጀነት ሲወራ ደስ ይላል። ጀነትን የማይናፍቅ የለም። ደጋግሜ ለማስታወስ እንደሞከርኩት ሁሉ ጀነት ሲባል የታመመው ሰው በሽታው ይለቀዋል። የደኸየ ሰው ጀነት ውስጥ ሀብታም እንደሚሆን በአላህ ላይ ተስፋ ስላለው ድህነቱን ከምንም አይቆጥረውም። ሚስት ያጣ ዱንያ ላይ ሳይሳካለት ቢቀር እዛ የተዘጋጁ የዱንያም እዛ ውስጥ የተፈጠሩ ብርቅዬ ሴቶች ሚስቶች እንዳሉ እርግጠኛ ስለሆነ ለዱንያ ሚስት ብሎ ከአላህ ጋር አይጋጭም። ባልም ያጣች እንደዛው እዚህ ሳይሳካልሽ ቢቀር አብሽሪ፣ ማን ይሆን የሚያገባኝ? ምን አይነት ይሆን ባሌ? ደሃ ነው ሀብታም? ኢማን አለው የለውም? ያምራል አያምርም? የሚል ሐሳብና ጭንቀት የሌለበት የሆነን ባል የምታገኝባት የሆነች ጀነት አለች። ውድ ወንድሜ፣ ውዲቷ እህቴ፣ አረ ከናንተ በፊት ውዲቷ እናቴ፣ ውዱ አባቴ ቁልፉን ለመረከብ አብረን እንገስግስ። የጀነት ሰዎች እዚችው ምድር ላይ እያሉ ማንነታቸው የተገለጹባቸው ባህሪያቶች ቁልጭ ብለው በቁርአን ውስጥና ሐዲስ ውስጥ ተገልጸውልናል። ከነሱ መገለጫዎች ውስጥ እስቲ የተወሰኑትን አብረን እንመልከት። የጀነት ሰዎች መገለጫዎችን ማወቁ ጥቅሙ ምንድነው ብሎ የሚጠይቅ ወይም ብላ የምትጠይቅ አለ ወይም አለች ብዬ አልገምትም። ምክንያቱም አንድ ነጋዴ አትራፊ ከሆነ ሌላ ከሱ በኋላ የሚመጣ በንግዱ ዓለም ለመሰማራት የሚፈልግ ካለ ከሱ በፊት የነበረውን አትራፊውን ወይም ትርፋማውን ነጋዴ እንዴት አድርጎ ሰርቶ እንዳተረፈ ሳይጠይቅ ዘሎ ብቻ ወደ ንግዱ ዓለም አይገባም። ስለዚህ እኛም ጀነት መግባትን መመኘት ብቻ ሳይሆን የጀነት ሰዎች ሊያሟሏቸው የሚገቡ ክራይቴሪያዎች ወይም መስፈርቶች ስላሉ እነዛን ለማሟላት የተወሰኑትን ማወቅ ይበጃል። ከአላሁ ሱብሓነሁ ወተዓላ የበለጠ የጀነት ሰዎችን ባህሪያት የሚነግረን የለም። እስቲ እናዳምጥ።
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين.
ወሳሪዑ ተቻኮሉ፣ ተሽቀዳደሙ፣ ተወዳደሩ ኢላ መግፊረቲን ሚን ረቢኩም ከጌታችሁ ወደ ሆነችዋ ምህረትን ያችን ምህረት ለማግኘት አታንቀላፉ፣ አትተኙ፣ አትስነፉ፣ ተሽቀዳደሙ። ምህረት ብቻ አይደለም፣ ወጀነቲን ዐርዱሃ ሰማዋት ወልአርድ ጀነትንም ለማግኘት ተሽቀዳደሙ። የጎን ስፋቷ ሰማያትንና ምድርን የሚያክል። እቺ ጀነት የተዘጋጀችው ለነማን ነው ካላችሁ፣ ኡዒደት ሊልሙተቂን አላህን ለሚፈሩ ለሚጠነቀቁ ተዘጋጅታለች። እነማን ናቸው ሙተቆች? ሁሉም እኔ ሙተቅ ነኝ በማለት ነው ወይስ መገለጫ አላቸው? መገለጫዎቹን ተከታተሉ። እንዲህ ይላል ጌታችን፣ አለዚነ ዩንፊቁነ ፊ ሰራኢ ወደራ፣ በሰላምም በችግርም በሀብትም ጊዜ በድህነትም በድሎትም ከድሎት ውጭ ባሉም ጊዜ የሚለግሱ ናቸው አለ። የመጀመሪያዋ መስፈርት መገለጫ ሲተርፋቸው ብቻ የሚሰጡ ሳይሆን በልተው የተረፈውን ወደ ቆሻሻ ማጠራቀሚያ ገንዳ ከምንወረውረው እንስጠው የሚሉ ሳይሆኑ ካለቻቸው ትንሽም ከብዙም ጠግበውም ተርበውም እያላቸውም ሳይኖራቸውም የሚለግሱ ይላል አላህ በማንኛውም ጊዜ። የመጀመሪያዋ። ሁለተኛው መገለጫ ያቺ ጀነት የተዘጋጀችላቸው ሙተቆች ወልካዚሚነ አልገይዘ ቁጣን ንዴትን ዋጥ የሚያደርጉ፣ ዋጥ መበቀል እየቻሉ መናገር እየቻሉ መልስ መስጠት እየቻሉ መምታት እየቻሉ የሚያናድድ የሚያበሳጭ ነገር ከሌላ ሰው ወደ እነሱ ሲመጣ ዋጥ የሚያደርጉ። اللهم اجعلنا من الكاظمين للغيظ والعافين عن الناس። ሶስተኛው መገለጫ ከሰዎች ይቅርታ የሚሉ፣ ሲሰድብህ፣ ሲያማህ፣ ሲመታህ፣ ሐቅህን ሲወስድብህ ለአላህ ብለህ አውፍ የምትል ከሆነ عن الناس ነው ያለው። لم يقل الله عز وجل عن المؤمنين ولا عن المسلمين ولا عن المتقين ولا عن الصالحين بل قال عن الناس።
ከሰዎች ይቅር የሚሉ ሰዎችን የሚያልፉ ማለት ነው። የበደላቸውን ይቅርታ የሚያደርጉ። ወላሁ ዩሒቡ ልሙሕሲኒን። ተመልከቱ፣ ከበደለህ ሰው አውፍ ማለት፣ ንዴትህን መዋጥ፣ በድሎትም በችግርም ጊዜ መለገስ መልካም ስራ ነው። ስለዚህ ወላሁ ዩሒቡ ልሙሕሲኒን፣ አላህ ደግሞ አሳማሪዎችን መልካም ሰሪዎችን ይወዳቸዋል አለ። አላለቀም የሙተቆች ባህሪ። ወለዚነ ኢዛ ፈዐሉ ፋሒሸተን፣ አጸያፊን ነገር ሲሰሩ ዝሙትም ሊሆን ይችላል ከዝሙት ሌላ፣ አው ዘለሙ አንፉሰሁም ወይም ራሳቸውን ሲበድሉ ወንጀል በመስራት ዘከሩላህ አላህን ያስታውሳሉ። አጂብ! ስንቶቻችንን የምናስታውሰው? አላህን ያስታውሳሉ። ከዚያስ አስታውሰው ምን ያደርጋሉ? ፈስተግፈሩ ሊዙኑቢሂም ለኃጢአቶቻቸው ለወንጀሎቻቸው ምህረትን ይጠይቃሉ። ወመን የግፊሩ ዙኑበ ኢለላህ፣ ከአላህ ውጭ ወንጀልን የሚምረው ማን ነው? የለም ማለት ነው። ወለም ዩሲሩ ችክ አይሉም አላሉም፣ አላ ማ ፈዓሉ በሰሩት ወንጀል ላይ፣ ወሁም ያዕለሙን እያወቁ ችክ አላሉም። የነማን የሙተቆች ባህሪ ነው። እንደነዚህ አይነቶቹ ሙተቆች ምን ተዘጋጅታለች? ኡላኢከ ጀዛኡሁም እነዚያ እኮ ምንዳቸው ወይም የሚሰጡት አጅር መግፊረቱ ሚን ረቢሂም ከጌታቸው የሆነች ምህረት አለች። ወጀናቱን ጀነቶችም አሉ። አላሁ አክበር። ጀነት አላለም። ወጀናቱን ጀነቶች አሉ። ተጅሪ ሚን ታሕቲሃ አልአንሃር ከበስተስሮቿ ጅረቶች የሚፈሱባት፣ ኻሊዲነ ፊሃ ዘውታሪዎች ሲሆኑ፣ አንተ አላህን የፈራህበት፣ አላህን የተገዛህበት፣ መልካም ስራ የሰራህበት እድሜ 20 ወይም 30 ወይም 40 ወይም 60 ወይም 100 ሊሆን ይችላል። ጀነት ውስጥ ግን ዘውታሪ ነህ፣ ዘውታሪ ነሽ። ለዛች ሀገር እንዘጋጅ። ወኒዕመ አጅሩል ዓሚሊን የሰሪዎች ምንዳ አማረ አማረ ይላል አላሁ ስብሓነሁ ወተዓላ። ምን ያማረ አደረገው? እዚች ምድር ላይ መልካም ስራን የሰሩ፣ ወንጀልን የተጠነቀቁ፣ ሳያስቡ ደግሞ ወንጀል ውስጥ የወደቁ፣ ወዲያውኑ ምህረትን የጠየቁ አላህ ያዘጋጀላቸው አጅር በጣም ያማረ ነው። አላህ ከሙተቆቹ ያድርገን። በሌላ የቁርአን አንቀጽ ላይ አሁንም ጀነት ለነማን እንደተዘጋጀች እንዲህ ይላል። سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله ذلك فضل الله يؤتيه من يشاء والله ذو الفضل العظيم. سابقوا ተሽቀዳደሙ፣ إلى مغفرة من ربكم ወደ ጌታችሁ ወደ ሆነችው ምህረት፣ ከጌታችሁ ወደ ሆነችው ምህረት፣ ወጀነቲን عرضها كعرض السماء والأرض የጎን ስፋቷ እንደ ሰማይና እንደ ምድር የሆነች ወደ ሆነችውም ጀነት ተሽቀዳደሙ። ለማን ነው የተዘጋጀችው ከተባለ أعدت للذين آمنوا بالله ورسوله በአላህና በመልእክተኞቹ ላመኑት የተዘጋጀችው ወደ ሆነችው። ذلك فضل الله ይህ የአላህ ትርፍ ነው፣ ችሮታ ነው። يؤتيه من يشاء ለሚፈልገው ይሰጣል። والله ذو الفضل العظيم አላህ የትልቅ የታላቅ ችሮታ ትርፍ ባለቤት ነው። አላለቀም። ካፍታ ቆይታ በኋላ ተመልሰን እንገናኛለን። እንዳትርቁ፣ ግስገሳው ቀጥሏል። አብረን ወደ ጀነት።
أن تدخلني ربي الجنة هذا فضل منك ومنة يا رب.
አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ረመዳን ሲመጣ የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሰይጣኖች ይታሰራሉ።
أن تدخلني ربي الجنة، هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ አብረን ወደ ጀነት የሚለውን እየቀጠልን ነው። ቅድም ያነበብኳት የቁርአን አንቀጽ አለች፣ ትንተና ያስፈልጋታል። እስቲ ልብ በሉ። ሳቢቁ ኢላ መግፊረቲ ሚን ረቢኩም፣ ከጌታችሁ ወደ ሆነች ምህረት ተሽቀዳደሙ። ሰዎች ነገ ጥለዋት ለሚሄዱት ዱንያ ይሽቀዳደማሉ። ህንፃ ለመገንባት ይዋሻሉ። ብር ኪሳቸው ለማስገባት ሰው ይገላሉ፣ ሰው ያማሉ፣ ዝምድናን ይቆርጣሉ። ነገ ጥለዋት በሁለት አቡጀዲ ጨርቅ ወይም በሶስት አቡጀዲ ጨርቅ ተጠቅልለው ለሚሞቱ ትተዋት ለሚሄዷት ዱንያ ባል ከሚስት፣ ሚስት ከባል፣ ልጅ ከአባት፣ አባት ከልጅ፣ ወንድም ከወንድም፣ ወንድም ከእህት፣ ጎረቤት ከጎረቤት፣ ሙስሊም ከሙስሊም ወንድሙ ጋር ይጣላል። ለዱንያ ዱንያ ሊሽቀዳደሙላት የምትገባ ሀገር አይደለችም። ሊአነሃ ዳሩል ፈና ሊአነሃ ፋኒየቱ፣ ዱንያ ጠፊ ናት። ሁሉም ከአፈር በታች ይገባል። ቢፈልጉ ከአፈር በታች ያለውን ቀብር በወርቅም ይስሩለት፣ ቢፈልጉ ከላይ በወርቅም ይገንቡት። ዞሮ ዞሮ ግን ያለው አፈር ውስጥ። ከላይ እንኳን ቤት ሰርተው ቢያስቀምጡት ያለው አፈር ውስጥ ነው። ወደደም ጠላም አስክሬኑ እንዳይበሰብስ፣ እንዳይለወጥ፣ እንዳይቀየር አድርቀው እንኳን በተለያዩ ኬሚካሎች አድርቀው ቢያስቀምጡት እንኳን አፈር ነው። ዱንያ ለዱንያ ልንሽቀዳደምላት፣ ልንጣላባት፣ ዝምድና ልንቆርጥላት፣ ልንዋሽላት የምትገባ ሀገር አይደለች። ልብ በሉ። መናገሩ ቀላል ነው፣ መስማቱ ቀላል ነው። አላህ ግን እንዲወፍቀን ዱዓ ያስፈልገናል። እንደ ዱንያ አስቸጋሪ ሀገር የለችም። እንደ ዱንያ ፈታኝ የለችም። እንደ ዱንያ ኢማንን የምትሸረሽር የለችም። እንደ ዱንያ መጥፎ ከአላህ ጋራ የምታጣላ የሆነች አገር የለችም። ዱንያ ብልጭልጭ ናት። ከቤት ወጥታችሁ ስትሄዱ ምርጥ ሞዴል መኪና ይዞ የሚሄደው ስታዩ አይናችሁ ወደ መኪናዋ ትሄዳለች። ፈቅ ስትሉ ደግሞ ምርጥ ቤት ስታዩ አይናችሁ ከቤቱ ጋር ይዋልላል። ፈቅ ስትሉ ደግሞ ውድ የሆነ ጫማ ያደረገ ሰው ስታዩ ከጫማው ጋር አይናችሁ ይዋልላል። ፈቅ ስትሉ ደግሞ ምርጥ ልብስ የለበሰች ስታይ ውዲቷ እህቴ ልብስሽ አይንሽ ከልብሷ ጋር ይዋልላል። ሁሉም ግን ዱንያ ነው። ሊጨነቁለት፣ እንቅልፍ ሊያጡለት፣ ሊሽቀዳደሙላት የምትገባ አይደለችም ዱንያ። ማናት ሊሽቀዳደሙላት የሚገባት የሆነችው አገር? ከአላህ እንስማ። ተሽቀዳደሙ። በመጀመሪያ ከጌታችሁ ወደ ሆነችዋ ምህረት። ወንጀለኞች ነን፣ እንሳሳታለን። ስህተታችንን እጃችንን ወደ አላህ ዘርግተን በተሰበረ ልብ ወንጀለኞች መሆናችንን አምነን ያ ረብ አንተ ካልማርከኝ እኮ ማንም አይምረንም ብለን አላህን እንጠይቅ። እቺ 24 ሰዓት ልንሽቀዳደምላት የምትገባ የሆነች መልካም ተግባር ናት። በአንደበት ብቻ አስተግፊሩላህ አይደለም። ልብ ለዱንያ እያሰበ፣ ልብ ወንጀሉን እያሰበ አስተግፊሩላህ፣ ሰው እያማን አስተግፊሩላህ፣ ዝምድና እየቆረጥን አስተግፊሩላህ፣ ለእስትግፋሩ እስትግፋር ያስፈልገዋል። ስለዚህ እስትግፋር ከቀልብ ነው መነሳት ያለበት። ቀልባችን አካላችን በሙሉ እየተውበተ በአንደበታችን እናስተጋባዋለን። ይሄ ነው እስትግፋር ማለት። ወደዚች እስትግፋር ተሽቀዳደሙ ይላል አላህ። ሁለተኛዋ ወጀነቲን አርዱሃ ከአርድ ሰማኢ ወልአርድ፣ ወደ ጀነትም ሰፊ ወደ ሆነችው ጀነት ተሽቀዳደሙ አለ። ለማን ነው የተዘጋጀችው ያቺ ጀነት? ሁለት ነገሮች ተጠቅሰዋል እዚህ ጋር። የመጀመሪያዋ አንቀጽ ላይ ኡዒደት ሊልሙተቂን አለ። አላህን ለሚፈሩት ተዘጋጅታለች አለ። የሙተቆች ባህሪ የተወሰኑ ተገልጸዋል እዛ ላይ። እዚህ ደግሞ ስንመጣ ሊለዚነ አመኑ ቢላሂ ወሩሱሊህ፣ ጀነት የተዘጋጀችው በአላህ ላመኑና መልካም ስራዎችን ለሰሩ። በአላህ ማመን የሚለው ብቸኛ ፈጣሪ መሆኑን፣ ብቸኛ ተመላኪ መሆኑን፣ ለሱ መልከ መልካም ስሞችና ባህሪያቶች እንዳሉት እነዚህ ሶስት ናቸው። አራተኛ በመኖሩ። በአላህ ማመን የሚለው አራት ነገሮች ማሟላት አለበት። አላህ መኖሩን የለም የሚሉ አሉ፣ ጥቂቶች ናቸው። በአላህ ብቸኛ ፈጣሪነት ዓለምን ሲፈጥር ያማከረው ክፍል የለም። ሶስተኛ ብቸኛ ተመላኪ መሆኑን፣ ከአላህ ውጭ ምንም ነገር አምልኮት የሚገባው የለም። መላኢካም ይሁን ነብይም ይሁን ወልይ እንኳን ተራ ነገር ልናመልክ ቀርቶ አምልኮት የሚገባው አላህ ብቻ መሆኑን ማመን። አራተኛው በአላህ ማመን ከሚለው ውስጥ መካተት ያለበት ስሞችና ባህሪያቶች አሉት። አላህ ስሞቹና ባህሪያቶቹን ለሌላ ሳንሰጥ፣ ሳንጨምር፣ ሳንቀንስ፣ ሳናጣም፣ ሳናመሳስል ለአላህ ሰተን ማመን። ከዚያስ በአላህ ያመነ አላህ እመኑበት ያለውን ነገር ለጥቆ ማመን አለበት። በአጠቃላይ ኢማን የሚባለው ነገር መሰረት ነው ጀነት ለመግባት። ኢማን ብቻ ግን አይጠቅምም። ቀጥሎ መምጣት ያለበት ነገር አለ። ከኢማን ቀጥሎ የኢማን ትርጉም ፍሬው መልካም ስራ ነው። እርግጥ ነው ኢማን ምንጩ ቀልብ ነው። ቀልብ ውስጥ ያለ ኢማን ወደ ተግባር ካልተቀየረ የውሸት ኢማን ነው የሚሆነው። ስለዚህ أعدت للذين آمنوا بالله ورسله አለ፣ በመልእክተኞች ያመኑ አለ። ذلك فضل الله፣ ጀነትን መስጠት የአላህ ትርፍና ችሮታ ነው። يؤتيه من يشاء፣ ለፈለገው አላህ ይሰጣል። ከነሱ አላህ ያድርገን እኛን። والله ذو الفضل العظيم፣ አላህ የታላቅ ችሮታ ባለቤት ነው ይላል። በሌላ የቁርአን አንቀጽ ላይ እንደዚሁ ጀነት የተዘጋጀችላቸው እነማን እንደሆኑ እንዲህ ይላል ጌታችን።
إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا።
إن الذين آمنوا وعملوا الصالحات፣ እነዛ ያመኑና መልካም ስራዎችን የሰሩ كانت لهم جنات الفردوس نزلا፣ ለነሱ ፊርደውስ የምትባሉት ስሟ ነው። ይሄ ጀናት አለው። ፊርደውስ ተብለው የሚጠሩ ጀነቶች አሉ። እነዚያ ጀነቶች ለነሱ ማረፊያዎች ናት። خالدين فيها በውስጧ ዘውታሪዎች ሲሆኑ لا يبغون عنها حولا ከሷ ወደ ሌላ መሄድን አይሹም አይፈልጉም አለ። ስለዚህ ጀነት የተዘጋጀችው አምነው መልካም ለሰሩት ነው። በሌላ የቁርአን አንቀጽ ላይ አሁንም አላሁ ስብሓነሁ ወተዓላ ጀነት የተዘጋጀችው ለነማን እንደሆነ እንዲህ ሲል ይገልጽልናል።
وبشر الذين آمنوا وعملوا الصالحات أن لهم جنات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون.
وبشر الذين آمنوا وعملوا الصالحات እነዛ ያመኑትንና መልካም የሰሩትን አብስራቸው። أن لهم جنات تجري من تحتها الأنهار ከበስተስሮቿ ጅረቶች የሚፈሱባት የሆነች ጀነት እንዳለችላቸው፣ ጀነቶች እንዳሉላቸው። كلما رزقوا منها ከነዚያ ጀነቶች በተለገሱ ጊዜ من ثمرة ከፍራፍሬ እንዲበሉ በተደረጉ ጊዜ قالوا ይላሉ هذا الذي رزقنا من قبل ይሄ እኮ ቅድም በልተነዋል ይላሉ። ይሄን እኮ ቅድም ጠጥተነዋል ይላሉ። ወኡቱ ቢሂ ሙተሻቢሃን በከለሩ ተመሳሳይ ስለተመጣላቸው እንጂ ጣዕሙ ግን የሚለያይ ነው ይላል ጌታችን። ከለሩ ስታዩት ይመስላል ምግቡ፣ ፍራፍሬው፣ አታክልቱ እነዚህ ከለራቸው ተመሳስሎ ሊሆን ይችላል። ውስጡ ግን ለየት ያለ ነው። ወለሁም ፊሃ አዝዋጁን ሙጠሀራ ከማንኛውም አስቀያሚ ነገር ንጹህ የሆኑ ሚስቶች አሏቸው እጀነት ውስጥ። ወሁም ፊሃ ኻሊዱን እነሱ ደግሞ ጀነት ውስጥ ዘውታሪዎች ናቸው ይላል አላህ። ሱብሃንአላህ። ተመልከቱ እንግዲህ ጀነት ውስጥ ሁሉም ነገር አለ። የሚበላው፣ የሚጠጣው፣ ሁሉም ነገር የፍላጎት ማርኪያ፣ የአይን ማረፊያ፣ ስሜትን የምንረካበት ወንዱም ሴቱም፣ ለሴቷም የምትወደው የምታፈቅረው የምታከብረው ከሱ ሌላ የማትፈልግ የሆነ ባል አላህ አዘጋጅቶላታል። ለወንዱም የሚወዳቸው የሚያፈቅራቸው ከነሱ ሌላ የማይፈልጋቸው የሆኑ ሚስቶችን እዛው የተፈጠሩ ሁረል ዒኖችንም የዱንያ ሴቶችንም አላህ አዘጋጅቶለታል። ሁሉም ነገር አለ ጀነት ውስጥ። ጀነት ሙሉ ናት። ጀነት ውስጥ ድህነት የለም፣ መርካቶ ሊሄድ የለም፣ ሱቅ ሊሄድ የለም፣ ሱፐርማርኬት የለም፣ የመኪና ጎማ አለቀ የለም፣ ሞተር መቀየር አለበት የለም። አረ መኪናም ራሱ ላይ ያስፈልጋቸው ይችላል። የነሱ የከራማ መኪና ይኖራል። ሁሉ ነገር አለ ጀነት ውስጥ። ሱብሃንአላህ። ስለዚህ ያችን ጀነት ለማግኘት ሁላችንም ቁልፉን ለመቀበል ታጥቀን መነሳት አለብን። እዚሁ ቁልፉን ለመረከብ እዚህ ቁልፉን ያልተረከበ ጀነትን አያገኝም። ተዘግታ ነው የምትጠብቀው። አላህ ከሚዘጋባቸው አያድርገን። ቁልፍን ዱንያ ላይ ከሚረከቡት ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا من أهل الجنة برحمتك يا أرحم الراحمين. وصل اللهم وسلم وبارك على عبدك ورسولك نبينا محمد. السلام عليكم ورحمة الله وبركاته.
أن تدخلني ربي الجنة هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب أن تدخلني ربي الجنة هذا فضل منك ومنة.